የአሜሪካን መንግስት በዚህ ሰዓት እንግዲህ ህጋዊ መሆናችሁ ብቻ በቂ አይደለም፣ ዋስትና ሊሆናችሁ አይችልም እያለን ይገኛል። በቅርቡ የሰማነው መረጃ እጅግ በጣም የሚያሳዝን እና በተለይ ደግሞ ህጋዊ document ኖሯቸው በአሜሪካን ሀገር የሚኖሩትን በሙሉ ያስደነገጠ እና ምናልባትም ህጋዊ document መያዝ ዋስትና እንዳልሆነ የሚያመላክት መረጃ ነው እንግዲህ ከ United States State Department እየሰማን የምንገኘው።
And the State Department saying today that it is now reviewing the records of all 55 million people with U.S. visas. The department saying that it will be looking for possible violations that could lead to those people being deported or having their visas revoked. That could include such things as overstaying visas, criminal activity, and providing support to a terrorist organization.
የትራምፕ administration በከፍተኛ ደረጃ ሲያሳድድ እና እርምጃ ሲወስድ የነበረው undocumented የሆኑ ሰዎች ላይ ነበረ። ነገር ግን በዚህ ሰዓት የሰማነው አዲስ መግለጫ፣ ከ United States የተሰማው መግለጫ undocumented ከሆኑትም ባሻገር documented የሆኑ ሰዎች ወደኋላ ተመልሶ check ሊያደርግ እንደሚችልና አስፈላጊውን ሁሉ እርምጃ ሊወስድ እንደሚችል ነው እየተናገረ የሚገኘው። መግለጫው እንደሚለው ከሆነ የአሜሪካ መንግስት 55 ሚሊዮን በላይ የአሜሪካ ቪዛ ያላቸውን ሰዎች ወደ አገሪቱ ለመግባት ወይም ደግሞ ለመቆየት የተቀመጡ ቅድመ ሁኔታዎችን ጥሰው ከሆነ በሚል ሰነዶችን እየመረመሩ መሆኑ እየተነገረ ይገኛል።
The Trump administration says it's reviewing all 55 million people with U.S. visas for potential deportable violations. Those violations include visa overstays, criminal activity, or engaging in any form of terrorism. They will review visa holders' social media accounts and law enforcement and immigration records both in their home countries and in the United States. Aside from the re-vetting process, the administration has also imposed an increasing number of restrictions and requirements on visa applicants, including in-person interviews.
በቅርቡ ወደ ስልጣን የመጡት ዶናልድ ትራምፕ በዋናነት ሲያሳድዱና እርምጃ ሲወስዱ የነበረው undocumented የሆኑ ሰዎችን ነበረ። አሁንም ድረስ ዶናልድ ትራምፕ ይህንን አጀንዳቸውን ለማስፈጸም ከፍተኛ የሆነ በጀት ፈሰስ በማድረግ፣ ብዛት ያላቸው የ ICE officer ኦችን በመቅጠር፣ እንዲሁም ደግሞ ህጋዊ ያልሆኑ ስደተኞች ይገቡባቸዋል ብለው ያሰቡባቸውን border ኦች በከፍተኛ ወጪና ፍጥነት ግንቦችን በማስገንባት የሚችሉትን ሁሉ እያደረጉ ይገኛሉ። ይህ አልበቃ ያላቸው ዶናልድ ትራምፕ በአሁኑ ሰዓት ህጋዊ የሆኑ ሰዎችንም ማሳደድ ጀምረዋል። በአሁኑ ሰዓት እየሰማን የምንገኘው መረጃ እንደሚያመለክተው ከሆነ የአሜሪካ መንግስት ከ55 ሚሊዮን በላይ የአሜሪካ ቪዛ ያላቸውን ሰዎች ወደ አገሪቱ ለመግባት ወይም ደግሞ ለመቆየት የተቀመጡ ቅድመ ሁኔታዎችን ጥሰው ከሆነ በሚል ሰነዶችን እየመረመሩ መሆኑ እየተገለጸ ይገኛል። ትራምፕ በዋናነት አጀንዳቸው የነበረው undocumented የሆኑ immigrant ላይ የነበረ ሲሆን በአሁኑ ሰዓት ደግሞ ህጋዊ የሆኑ ሰዎችን ወደ 55 ሚሊዮን የሚጠጉ የአሜሪካ ቪዛ ያላቸውን ህጋዊ ነዋሪዎች የማጣራት ስራ እየሰሩ እንደሆነ፣ እየመረመሩ እንደሆነ የተለያዩ ዘገባዎች እያመለከቱ ይገኛሉ። በቅርቡ እንደምናስታውሰው የዶናልድ ትራምፕ administration ከፍተኛ የሆነ ቁጥር ያላቸው የተማሪ ቪዛዎችን አግደዋል። እንዲሁም ደግሞ በተለያዩ አገራት ላይ የጉዞ እገዳ ጥለዋል። የዶናልድ ትራምፕ administration እነኚህን እርምጃዎች ሲወስድ ምክንያቶችን ለመዘርዘር ተሞክሯል። ከዚህ ቀደም የወሰዳቸው እርምጃዎች በምን ምክንያት እንደሆነ፣ ቪዛ ስረዛ ሊያደርግ የሚችለው or ደግሞ የጉዞ እገዳ ሊያደርግ የሚችልባቸውን ምክንያቶች ከዚህ ቀደም አስቀምጧል። እኔም በተለያየ አጋጣሚ ወደ እናንተ ለማድረስ ሞክሬያለሁ። አሁንም በወጣው በዚህ አዲስ መግለጫ በምርመራ ወቅት ትኩረት የሚያደርግባቸውን ጉዳዮች ለማስቀመጥ ሞክሯል። So የዶናልድ ትራምፕ administration እነኚህን 55 ሚሊዮን የሚጠጉ የቪዛ holder ኦች ምርመራ ሲያደርግ ምን ነገሮች ላይ ትኩረት ያደርጋል? በዋናነት ከተፈቀደው ጊዜ በላይ መቆየት። ከዚህ ቀደምም ይህን ጉዳይ ተናግሬያለሁ። እንግዲህ ከተሰጣችሁ ቪዛ ቆይታ በላይ መቆየት አንደኛ ከፍተኛ የሆነ የገንዘብ ቅጣት ያስከትላል። ሁለተኛ ደግሞ የትራምፕ administration ምናልባት ድጋሜ ወደ አሜሪካ የምትገቡበትን እድል ሊሰርዝባችሁ ይችላል። እንዲሁም ደግሞ የተለያዩ ቅጣቶችም ሊደርሱባችሁ ይችላሉ ማለት ነው። So ህጉን አክብሮ መገኘት፣ በተለይ ደግሞ በቅርቡ የወጣው አዲሱ ህግ multiple entry የነበረው ወደ single entry ተቀይሯል። እንዲሁም ደግሞ የቆይታ ጊዜው ወደ 3 ወር አጥሯል፣ ሁላችሁም እንደምታስታውሱት። ስለዚህ ይህንን ህግ ማክበር አንደኛው መስፈርት ነው ማለት ነው። ሁለተኛው በምርመራው የሚካተተው ጉዳይ የወንጀል ድርጊትን በተመለከተ ነው። ከዚህ ቀደምም በተደጋጋሚ ነግሬያችኋለሁ። ኢትዮጵያውያን በዋናነት በስራ culture ኣቸው የሚታወቁ ናቸው። በአሜሪካን ሀገር rare case እንደዚህ አይነት አጋጣሚዎች ሊፈጠሩ ይችላሉ። ከዛ ውጭ ግን ኢትዮጵያውያን በዚህ ጉዳይ impact የመደረጋቸው እድል እጅግ በጣም ጠባብ ነው። አብዛኛው ኢትዮጵያዊ ጥሩ የስራ culture ያለው ነው። So የወንጀል ድርጊት ውስጥ የመሳተፍ እድሉ ጠባብ ነው። ስለዚህ ይህ ጉዳይ ብዙም የሚያሰጋ ጉዳይ አይደለም። ሶስተኛው የህዝብ የደህንነት አደጋ ላይ የመጣል ስጋትን በተመለከተ፣ ይሄኛው ጉዳይ ከላይ ከጠቀስኩት ጋር ተመሳሳይነት አለው። የህዝብን ደህንነት አደጋ ላይ መጣል ማለት በዋናነት የተለያዩ የወንጀል ድርጊቶች ላይ መሳተፍን ሊያካትት ይችላል። So በሚደረገው የማጣራት ሂደት ወይም ደግሞ የምርመራ ሂደት ውስጥ የህዝብን ደህንነት አደጋ ላይ የሚጥሉ ምልክቶችን የሚያሳዩ መረጃዎች ከተገኘባችሁ ቪዛችሁ revoke የሚደረግበት እድል ሊኖር ይችላል ማለት ነው። ሌላኛው በማንኛውም አይነት የሽብር ተግባር ውስጥ መገኘት ወይም ደግሞ ለአሸባሪ ድርጅቶች ድጋፍ የመስጠትን የሚጠቁሙ ምልክቶች ካሉ ቪዛው ሊሰረዝ ይችላል ማለት ነው። ይህ መግለጫ እንደ አዲስ ይውጣ እንጂ ከዚህ ቀደምም በተደጋጋሚ ተብለዋል፣ ተገልጸዋል። እኔም ደግሞ ባገኘሁት አጋጣሚ ወደ እናንተ ለማድረስ ሞክሬያለሁ። ስለዚህ ቀደም ብዬ የነገርኳችሁን ከተፈቀደው ጊዜ በላይ መቆየት፣ የወንጀል ድርጊትን መፈጸም፣ የህዝብ ደህንነትን አደጋ ላይ የመጣል ስጋት እንዲሁም ደግሞ በማንኛውም አይነት የሽብር ተግባር ውስጥ መገኘትና ለአሸባሪ ድርጅቶች ድጋፍ መስጠትን በተመለከተ ሊያስጠረጥሯችሁ ከሚችሉ እንቅስቃሴዎችና ድርጊቶች ራሳችሁን ማራቅና መጠበቅ ይኖርባችኋል ማለት ነው። ከዚህ ባለፈ ዶናልድ ትራምፕ እንደ አዲስ በዚህ ሰዓት የጀመረው ስራ ምንድን ነው? የ social media ገጾቻችሁን የመመርመር ሂደት ነው። ምናልባት በተደጋጋሚ ሲባል የነበረው በተለያየ የቪዛ type ወደ አሜሪካን ሀገር የሚገቡ ሰዎችን የማህበራዊ ሚዲያዎችን ማጣራት ነበረ። በአሁኑ ሰዓት ግን ህጋዊ ሆናችሁ በአሜሪካን ሀገር እየኖራችሁም ተመሳሳይ አይነት ማጣራቶች ሊደረጉባችሁ ይችላሉ። ስለዚህ በዋናነት ወደ አሜሪካ ከሚመጡ ተማሪዎችና ጎብኚዎች በተጨማሪ ህጋዊ በሆኑ ሰዎች ላይ ለአገሪቱ ዜጎች፣ ለባህል፣ ለመንግስት ተቋማት ወይም ዩናይትድ ስቴትስ በተመሰረተችባቸው መርሆች ላይ የጥላቻ ምልክቶችን የሚመረምሩ ባለስልጣናት እነኚህን ነገሮች ሊያጣሩ ስለሚችሉ social media ችሁ ላይ የምትለጥፏቸውን እንዲሁም ደግሞ comment የምታደርጓቸውን፣ like የምታደርጓቸውን ነገሮች ጥንቃቄ እንድታደርጉ የሚያመላክት መግለጫ ነው። እዚህ ጋር ሁላችንም ልብ ልንል የሚገባ ጉዳይ አለ። ዶናልድ ትራምፕ ወደ ስልጣን ከመጡበት ጊዜ ጀምሮ በርካታ ውሳኔዎችን ወስነዋል፣ ብዙ እርምጃዎችንም ወስደዋል። ነገር ግን ከሌሎች ሀገራት ጋር ሲነጻጸር ኢትዮጵያውያን እየደረሰባቸው ያለው ጉዳት እዚህ ግባ የማይባል ነው። ሆኖም በሚወጡት መግለጫዎች መረበሽና መደንገጥ አያስፈልግም። ሁሌም ራስን update ማድረግና እንግዲህ የሚወጡትን መግለጫዎች በመከታተል ምን ምን ጥንቃቄዎች ማድረግ እንዳለብን ማሰብ ብቻ በቂ ነው። ከዛ ባለፈ በሚወጡት መግለጫዎችና አዳዲስ ማስፈራሪያዎች ምንም አይነት መረበሽ ውስጥ መግባት አያስፈልግም። አዳዲስ የሚወጡ መረጃዎችን እየተከታተልኩ የማሳውቃችሁ ይሆናል። ታዲያ subscribe አድርጋችሁ የሳሚቲዩብ ቻናል ቤተሰብ መሆናችሁን አትርሱ። ጤና ይስጥልን።